ሰላም ጤና ይስጥልኝ ውድ የአቤና ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? ሁሉ ሰላም እግዚአብሔር ይመስገን። እኔ ሁሉ ሰላም፣ ሁሉ መልካም፣ ሁሉ መልካም ነው እኔ ጋ። እናንተ እንዴት ናችሁ? ሰሞኑ ተጠፋፋን ትንሽ፣ ያው እኔም ትንሽ ድምፄን ጉንፋን ነገር ያዝ አድርገው ነበርና ለዚያ ነው የተጠፋፋ ነው። እንዴት ናችሁ? እንዴት አለፈ ሳምንቱ? አለሁላችሁ እግዚአብሔር ይመስገን። ሰው አንዳንድ ጊዜ በማለት አግኝቶ በሚቀየር ሰው በጣም ደስ ይለኛል። እንዴት አትሉኝም? በቃ አንድ ሰው ለምሳሌ አሁን እዚህ በስደት መጥቶ ባለባበስም ሊሆን ይችላል፣ በገንዘብም ደረጃ ሊሆን ይችላል። በቃ በሁሉ ነገር ተቀይሮ ሳይ እጅግ በጣም ነው የምደሰተው። እኔ እንደ እኔ የሚደሰት አለ? እውነት በጣም ደስ ይለኛል። ነገር ግን እኔ ራሴን ለመቀየር ምንም አይነት ጥረት አላደርግም። ምንም አይነት ማለት ነው። ለምን እንደሆነ ይሄ ነገር አልገባኝም እስካሁን ድረስ። ሰው ተቀይሮ ማየት እንደሚያስደስተኝ ሁሉ ራሴ ተቀይሬ ማየት እንድችል አልጣጣርም። ለምን እንደሆነ ምንም አልገባኝም የእውነት። እና ቤተሰቦቼ እኔ ሰው ተቀይሮ ሳይ ከምንም በላይ ከምንም በላይ እጅግ በጣም ነው የምደሰተው። የእግዚአብሔርን በጣም ነው ደስ የሚለኝ እና እኔ እንድቀየር ደግሞ ምን ማድረግ እንዳለብኝ እስቲ ቤተሰቦቼ አስቀምጡልኝ። ምን ምከሩኝ እስቲ፣ ምክር እፈልጋለሁ የእውነት። እኔ ብዙ ነገር ይቀረኛል፣ ብዙ ነገር ማለት ነው። ብዙ በህይወቴ ውስጥ መቀየር ያለበት ነገር ብዙ ነገር አለና እስካሁን ድረስ ያው በደካማነቴ አለሁኝ። ግን ምንም ልቀይር ያልቻልኩት ነገር በጣም ብዙ ነገር አለ የእውነት ለመናገር በ physical ራሱ በ physical ባለባበስ ሊሆን ይችላል። በአጠቃላይ ሰው እኮ በአነጋገሩም ይቀየራል እኮ የእውነት። እኔ ግን በቃ ምንም ምንም ልቀይር አልቻልኩም። እና ቤተሰቦች እንዴት ናችሁ? ሁሉ መልካም ነው፣ ሁሉ ሰላም፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው እኔ ጋ ፈጣሪ ይመስገን። እናንተስ እንዴት ናችሁ? በስደት ያላችሁት ወንድሞቼ፣ በመላው ዓለም የምትገኙ ሰላማችሁን ብዝት ይበልልኝ። ሰላም ሰላም ሁኑልኝ ባላችሁበት ቦታ ሰላም፣ ፍቅር፣ ጤና ይስጣችሁ ባላችሁበት የዓለም ዳርቻ። እና ምን ልላችሁ ነው ያው ዛሬ እንግዲህ አንዳንዴ ሰዎች አስቸጋሪዎች ናቸው፣ ከኔ ጀምሮ ማለት ነው። የእውነት በጣም አስቸጋሪዎች ነን ሰዎች፣ በጣም አስቸጋሪዎች ነን። የእውነት አንዳንዴ ምክር የማይገባን፣ ሲነገርን የማንሰማው፣ በቃ መጥፎ ነገር ሆኖ እያየኑ ራሱ ከዚያ ነገር የማንማረው ነገር ነው የሚገርመኝና እግዚአብሔር ለሁላችንም ልቦና ይስጠን። ፈጣሪ ሀገራችንን ሰላም ያደርግልን፣ አምላካችን ሰላም ያደርግልን። እንግዲህ ዛሬ እንደምታዩት ያው በጣም ብርድ በርዶኛል። እኛ ቤት እንትን ስለሚከፈት ለሙቀቱ ስለሚከፍቱ አሁን ነገሩ በነገራችን ላይ ሙቀት የለም። አሁን ግን እኛ ቤት በቃ must ነው ይከፈታል። እና ያም ነው መሰለኝ ጉሮሮዬን በጣም ጉንፋን አሞኝ ነው የከረምኩት። እና እንደዚህ እንደምታዩ ለብሼ ቡና ለራሴ እያፈላሁ ከቤተሰብ ጋር እንዳለ እያስመሰልኩኝ ራሴን ከጭንቀት ትንሽ ወጣ አርጌ ቡናዬን አፍልቼ እየጠጣሁ ነው የምታዩኝ እዚህ ጋር። እንግዲህ እንጠጣ ብያለሁ ውድ ቤተሰቦቻችን፣ እንጠጣ ብያለሁ። መልካም ቅዳሜ ይሁንላችሁ። ሰላም ሁኑልኝ ባላችሁበት፣ ደህና ሁኑልኝ። ወዳችኋለሁ።